ሰላም የተከበራችሁ ተመልካቾቻችን፣ ዜና ይዘን ቀርበናል። በምስራቃዊ ዞን የሚኖር ህብረተሰብ በተፈጠረው የመልካም አስተዳደር እጦትና ብልሹ አሰራር ምክንያት የመሰረተ ልማት ፍትሐዊ አሰራር በማጣቱ ህዝቡ በመማረር ላይ እንደሚገኝ ምንጮቻችን ገለጹ። በትግራይ ክልል ምስራቃዊ ዞን ክልተ አውላዕሎ ወረዳ የሚኖር ህዝብ የሚጠጣ ጥራቱን የጠበቀ ውሃ ካጣ ብዙ ዓመታት እንዳስቆጠረ ከገለጸ በኋላ፣ ይሁን እንጂ በዞኑና ወረዳው የሚገኙ የሚመለከታቸው የመንግስት አካላት የህዝቡ ጥያቄ ሊመልሱ ባለመቻላቸው የተነሳ በአሁኑ ጊዜ ነዋሪው ህዝብ በውሃ እጦት ምክንያት እጅግ ተቸግሮ ጥራቱን ያልጠበቀ ውሃ በመጠቀም ለተለያዩ ውሃ ወለድ በሽታዎች እየተጋለጠ እንዳለ ተገለጸም። በተጨማሪም በወረዳው አጋጥሞ ያለውን ለድርቅ የተጠቁ ወገኖች እንዲውል ተብሎ በለጋሽ ድርጅቶች የመጣውን እህል አስተዳደሮቹ ለተጎጂው ህዝብ ከመከፋፈል ይልቅ ከግብረ አበሮቻቸው ከቤተሰቦቻቸው ጋር በመሆን ተከፋፍለው እየበሉት ስለሚገኙ በድርቅ የተጎዳውን ህዝብ በረሃብ በመሰቃየት ላይ እንደሚገኝ ለማወቅ ተችለዋል። እንዲሁም በአጽቢ ወንበርታ ወረዳ የሚገኙ አስተዳዳሪዎች በወረዳው ለሚገኙ በድርቅ ያጠቃቸው ሰዎች እንዲውል ተብሎ ከለጋሽ አገሮች የተገኘ እርዳታ ለግል ጥቅማቸው እየዋሉት የታዘበው ነዋሪ ህዝብ መንግስት መልካም አስተዳደር አነግሳለሁ እያለ መደስኮር እንጂ በተግባር የሚሸረፍ ፍትሐዊነት ያለው አሰራር አልሰራም፣ ችግሩን በከፋ መልኩ እየተባባሰ እንደሚገኝና የኦሮሞ ህዝብ እያካሄደው እንዳለው ተቃውሞ እናካሄዳለን በማለት የስርዓቱን የተዛባ አሰራር የተቃወሙ መሆኑን መረጃው አክሎ ጠቅሰዋል። በምዕራብ ዞን የሚገኙ አመራሮች በፈጸሙት የሙስና አሰራር የተነሳ ህዝብ እየተቃወመ ከስልጣናቸው እያስወገዳቸው መሆኑ ተገለጸ። በቦታው የሚገኙ ምንጮቻችን የላኩልን መረጃ እንደሚገልጸው በትግራይ ክልል ምዕራብ ዞን ቃፍታ ሁመራ ወረዳ በህወሓት ኢህአዴግ ገዢው ስርዓት የሾማቸው አመራሮች በሙስና አሰራር ህዝብን ሲያሰቃዩ የቆዩ ኃላፊነት የማይሰማቸው አስተዳዳሪዎች በአሁኑ ወቅት በዚህ ዞን የሚገኙ ህዝቦች ባካሄዱ ሰፊ ተቃውሞ ከስልጣናቸው ይነሱ የሚል ባቀረበው ጥያቄ መሰረት ከስልጣናቸው መባረራቸው ተገለጸ። የደረሰን መረጃ ጨምሮ እንደሚያስረዳው ስልጣናቸውን ተጠቅመው የግል ጥቅማቸውን በማስቀደም ህዝብን ሲበድሉ ከቆዩት የተወሰኑትን ለማጥቀስ የወረዳ ዋና አስተዳዳሪ የነበረ ዮሐንስ 150 ሄክታር መሬት ስልጣን ተጠቅሞ የግል ጥቅሙን ሲያውል እንደቆየ በህዝብ እንደተረጋገጠና እንደተባረረ፣ እንዲሁም ሰሰን ካሳይ የገጠር መሬት ኃላፊ ሆኖ ሲሰራ በቆየበት ጊዜ ከግል ሀብታሞች ጋር በመስማማት የማይገባውን ጥቅማ ጥቅም ለግሉ ሲያውል እንደቆየ ከቦታው የደረሰን መረጃ መሰረት ለማወቅ ተችለዋል። የአድዋ ከተማ ነዋሪዎች ከ3 ዓመት በፊት ለመንገድ ማስፋፊያ ተብሎ ከ400 በላይ መኖሪያ ቤታቸው ያለምንም ተለዋጭ ቦታና ካሳ በመፍረሱ ምክንያት እስከ አሁን ነዋሪዎች ለተደራራቢ ችግር መጋለጣቸው ታውቀዋል። በመረጃው መሰረት የአድዋ ከተማ ነዋሪዎች ከ3 ዓመት በፊት ለመንገድ ማስፋፊያ በሚል ምክንያት ከማይ አሳ እስከ ዕዳጋ አርቢ የሚገኝ ቦታ ከ400 በላይ የመኖሪያ ቤታቸው ምንም ካሳ ሳይሰጥ በመፍረሱና እስከ አሁን ድረስም ምንም አይነት ተለዋጭ መሬት ባለመታደሉ እንዲሁም የገባበት ቃል መንግስት ባለመፈጸሙና የተባለው ጎዳናም ባለመሰራቱ ህዝብ ለአቦራና ለሌላ ተደራራቢ ችግር ተጋልጦ እንደሚገኝ ታውቀዋል። መረጃው ጨምሮ በህዝብ ላይ የወረደው ችግሩን ሊስተካከል ቀጣይ ለከተማው አስተዳዳሪዎች አቤቱታ ቢያቀርብም እንኳ ተገቢ ምላሽና ፍትህ የሚሰጥ አካል በማጣቱ የህዝቡ ምሬት በከፋ መልኩ በመቀጠል ላይ መሆኑና ህዝቡ አቤቱታ በሚያሰማበት ጊዜ የከተማው አስተዳዳሪዎችም በበኩላቸው ጽሕፈት ቤታቸው በመዝጋትና በመደበቅ ላይ መሆናቸው፣ በተለይ ደግሞ ኪዴ አጽብሃ የተባለ አስተዳዳሪ በሙስና ተዘፍቆ ሲያበቃ በጽሕፈት ቤቱ ስለማይገኝ ህዝብ የሚያስተናግደው አጥቶ ስራውን ትቶ በመንገላታት ላይ እንደሚገኝ መረጃው አስረድተዋል። በኦሮሚያ ክልል ነቀምት ከተማ የሚገኝ ዩኒቨርሲቲ ከሳምንት በላይ የመማር ማስተማር ስራውን እንዳቋረጠ ምንጮቻችን ከቦታው የላኩልን መረጃ አስረድተዋል። በተገኘው መረጃ መሰረት በኦሮሚያ ክልል በአሁኑ ጊዜ በአፋኙ ገዢ የኢህአዴግ ስርዓት ያነጣጠረ ተቃውሞ በመካሄድ ላይ መሆኑና ከዚህ በተያያዘ ደግሞ በለቀምት ከተማ የሚገኝ ዩኒቨርሲቲ በተነሳው የተማሪዎች ተቃውሞ ምክንያት ዩኒቨርሲቲ የመማር ማስተማር ስራው ከሳምንት በላይ ማቋረጡ ከቦታው የተገኘ መረጃ አሳውቀዋል። መረጃው ጨምሮ እንዳስረዳው በተነሳው የተማሪዎች ተቃውሞ ተአምሩ የተባለ የ2 ዓመት የኢንፎርሜሽን ቴክኖሎጂ ተማሪ በስርዓት ፖሊሶች ግፍ በተሞላበት እንደደበደቡትና ሁለቱ አይኖቹም ከፍተኛ ጉዳት በማውረድ ሊያጠፉት እንደቻሉ ታውቀዋል። በኦሮሚያ ክልል አርጆ ከተማ ሁለት ወንድማሞች በአስተዳደሩ ትዕዛዝ በመገደላቸው ምክንያት ህዝብ በእነዚህ አስተዳዳሪዎች ከባድ ተቃውሞ እንዳነሳሳ ታወቀም። ምንጮቻችን የላኩልን መረጃ እንደሚያመለክቱት በኦሮሚያ ክልል በአርጆ ከተማ በነበሩ ታደሰ ታምሩና አለማየሁ ታምሩ የሚባሉ ሁለት ወንድማሞች በአስተዳደሩ ትዕዛዝ በዚህ ከተማ ውስጥ በመገደላቸው ምክንያት ነዋሪው ህዝብ በገዢው ስርዓት ላይ ከባድ ተቃውሞ በመነሳቱ ምክንያት የአካባቢው አስተዳዳሪዎች ደግሞ ቦታቸውን ለቀው እንደጠፉ ለማወቅ ተችለዋል።
መረጃው ጨምሮ እንደገለጸው የዚህ ወረዳ አስተዳዳሪዎች በንጹህ ዜጎች ላይ በፈጸሙት ወንጀል የተነሳ ፈርተው የጠፉ በመሆኑ የመከላከያ ሰራዊት በአስተዳደር ውስጥ ጣልቃ በመግባት ህዝብን እያስተዳደሩ እንዳሉ ለማወቅ ተችለዋል። የተከበራችሁ ተመልካቾቻችን፣ የነበረን ዜና እዚህ ላይ ያበቃ።
በኢህአዴግ ስርዓት ሰላሙ ያጣ ሰላማዊ ትግል። በአንዲት ሀገር የሚኖር ሰላማዊ ትግል በአገሪቷ የሚንቀሳቀሱ ሀገራዊና ብሔራዊ ፖለቲካዊ ድርጅቶች ዲሞክራሲያዊ መብታቸውና ነጻነታቸው በሚገባ ተጠብቆላቸው በህዝቡ ውስጥ በሚያሰርጹት ሀሳቦች የሚመሰረት ብቻ ሳይሆን በመካከላቸው የሚኖር ልዩነት በማጥበብ እስከ ጥምረት ይሁን ውህደት ፈጥረው የያዙትን ዓላማ ግቡን ለማድረስ ምቹ ሁኔታ አላቸው። በመሆኑም የያዙትን አማራጭ ፖሊሲና የፖለቲካ ርዕዮተ ዓለም ወደ ህዝቡ በማስተዋወቅ ጥቅሙንና ጉዳቱን ደግሞ በህዝቡ ንቃተ ህሊና እየተመዘነ እውነታውን ለማወቅ የሚያስችለው ብቻ ሳይሆን ህዝቡ በግልጽ በማድረግና ባለማድረግ የነቃ ስልት በመፍጠር ለገዢው ስርዓት ደግሞ ሰፊ ዕድል እንዲፈጥርለት ተጽዕኖ ይፈጥራል። በመሰረታዊ ፖለቲካዊ ጽንሰ ሐሳብ ደግሞ ስልጣን ላይ ያለው ገዢውን ፓርቲ በዋነኝነት የመንግስት ስልጣኑን በብቸኝነት ቢቆጣጠሩም እንኳ ህዝቡ ከፍተኛ አምሳያ የሌለውን አካል መሆኑን ለማድረግ የፖለቲካ ጥበብ እንቅስቃሴ የሚያስፈልገው መሆኑን ደግሞ ጥያቄ የሚያስነሳ አይደለም። ምክንያቱም ህዝቡ የሐሳብ ልዩነት አማራጭ እንዲሁም የሚያሻውና የሚበጀውን እንዲይዝና እንዲደግፍ በዋነኝነት ገዢውን ፓርቲ ወይ ስርዓት የህግ የበላይነት በሚያረጋግጥበት መልኩ ለሚንቀሳቀሱ ህጋውያንና የፖለቲካ ድርጅቶች በማጠናከር አስፈላጊውን እገዛ በማድረግ፣ ማለትም ዓላማቸው የሚያስተዋውቁበት መድረኮች ማዘጋጀት፣ በሚዲያ አማራጭ ሐሳባቸው ወይም ፖሊሲያቸው እንዲሰራጭ ማድረግ፣ ጽሕፈት ቤት ከፍተው ከህዝብ ጋር በነጻነት እንዲወያዩ ማድረግ፣ በቂ የሆነ የፋይናንስ እገዛ መበጀት፣ እያንዳንዳቸው ከመበታተን ይልቅ ጥምረትና ውህደት እንዲፈጥሩ የማበረታታት ኃላፊነት አለው። ይሁን እንጂ በአገራችን የህዝብ ስልጣን በማን አለብኝነት በኃይል እየቀማ ያለው ገዢው ስርዓት ባህሪውና ተግባሩ ስንፈትሸው ደግሞ የተለየ ይሆናል። ምክንያቱም ኢህአዴግ ስልጣን ከተቆናጠጠበት ጊዜ እስካሁን ድረስ የሚያደናግራቸው ስልቶች አንዱ ሰላማዊ ትግል አማራጭ እንደሌለው በመግለጽ፣ ለዚህ ደግሞ በአብዛኛው ፓርቲዎች ሀገራቸውን አቅፋቸው ያለች የብሔር ብሔረሰቦች የሚዛመድ ቁጥር የያዙ ተቃዋሚ የፖለቲካ ድርጅቶች እንዲፈጠሩ ማድረግ ሆኖ፣ ህልውናቸው በሚመለከት ደግሞ ከማበር ይልቅ እንዲበታተኑ፣ ከህዝብ ጋር እንዳይገናኙ የተለያዩ ደባዎችን በመፍጠር ድኳቸው የሚከተል የስለላ መዋቅር ዘርግተው እንዲሰናከሉ በማድረግ ላይ ይውላል። ህገ መንግስታዊ መብታችን ይከበር ብለው ህጋዊ ሰላማዊ ሰልፍ ለሚጠይቁ ወገኖች እገዳ ማድረግ፣ ሰልፍ ቢያካሂዱም ለሞትና ለእስራት እየተዳረጉ ሲሆኑ፣ እንዲሁም አንጋፋ ጸሐፊዎችና ፖለቲከኞች ስርዓቱን ስለሚነቅፉና ስለሚጽፉ ባልዋሉበት የሐሰት ውንጀላ ከጸረ ሰላም ኃይሎች ግንኙነት አላችሁ እየተባሉ በቁጥጥር ስር ገብተው እየተሰቃዩ ያለበት ሁኔታ ነው ያለው። የተቃዋሚ ፓርቲ መብዛት የፓርቲ የጥንካሬ መገለጫ አይደለም። ይባስኑ ለአስተዳደሩ የሚያስቸግረው የፖለቲካ ድርጅቶች በመሰብሰብ ምንጫቸውን ማድረቅ፣ ያለመረጋጋትና አንድነት እንዲያጡ እየተደረገ እንዳለ በሀገሪቱ ውስጥ ተከስቶ ያለውን አደጋ ምስክር የማያስፈልገው ሐቅ ነው። በዚህ መሰረትም በያዝነው ሳምንት የገዢው ጉጅሌ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ከተለያዩ የሀገራችን ምሁራን ባካሄዱት የይስሙላ መድረክ ተጠይቀው ሲመልሱ፣ ተቃዋሚዎች በፓርላማ ወንበር ቢይዙ ባይዙ የሚያመጣው ለውጥ የለም፣ ዋናው ጉዳይ የብዙሃኑ ሐሳብና አስተያየቶችን መቀበልና ማስተናገድ፣ ከዚህ ባለፈ ደግሞ ሰፋ ያለ የፖሊሲ ክርክሮችን የሚያካሂድባቸው መድረኮች እንፈጥራለን ሲል፣ በሌላ በኩል ደግሞ በኢትዮጵያ የፓርቲ ብዙሃንነት መኖር ማለት የህልውና ጉዳይ ነው ሲል ተሰምተዋል። ይህ ደግሞ በየቀኑ የሚጠፋ ያለው የሰው ሕይወት፣ እስራት፣ ደብዛውን እየጠፋ ያለውን ወገን ማሳለቂያ ከመሆኑ ባለፈ ሌላ የሚሰጠው ትርጉም የለውም። ይህ ስርዓት እስካለ ድረስ ሰላማዊ ትግልና የሐሳብ ነጻነት ማበብና ለውጥ እንዲመጣ መጠበቁ የኢህአዴግ ፓርቲ የሚፈቅድ አይደለም።
ኢትዮጵያ በሬዱ በሬዱ ሚዳክሱ ቢያኮ ኢትዮጵያ ጽቡቲ ጽቡቲ ሕሪቲ ሃገረይ ኣቢሲንያ ቆንጆ ቆንጆ ውቢቷ ሀገሬ ምንድነው ፈተና በዛብሽ ከጥንት እስከ ዛሬ? የጥበብ መፍለቂያ የሀበሻ ምድር አክሱም፣ ላሊበላ፣ ጎንደርና ሐረር የሰው ብር ቅሪት የሉሲ አሻራ ይናገራል ታሪክ በሳባ በሆራ ሆራ ሆራ ሆራ። ነበረ ተባለ ስልጣንሽ ደፍኖ በመልክዓ ምድር ፈተናውን ደፍኖ በረሃብ ርዛት በጦርነት ወላፈን መጓዳ የሌለው የመከራ ዘመን ወገኔ የጋየ አፈሯ ሲራቆት እስከ መቼ በስቃይ ባርነት እሰዋለሁ እኔ ለአገር አንድነት። ምስራቁ ምዕራቡ ሰላም ይናፍቃል፣ ሰሜኑ ደቡቡ እድገትሽ ይመኛል። ኧረ ይቅር ይቅር መለያየቱ በዘር በሃይማኖት በጎሳ ጩኸቱ። ተነስ ተነሺ አንድ ይሁን ቃላችን፣ ተነስ ተነሺ አንድ ይሁን ቃላችን፣ አንድነት ኃይል ነው የጥንት ውርሳችን፣ ሰላም ያብባል በደም አጥንታችን። ኢትዮጵያ በሬዱ በሬዱ ሚዳክሱ ብያኮ።
ከጥንት እስከ ዛሬ። የጥበብ መፍለቂያ የሀበሻ ምድር፣ አክሱም፣ ላሊበላ፣ ጎንደርና ሐረር፣ የሰው ዘር ቅሪት የሉሲ አሻራ ይናገራል ታሪክ በሳባ በሆራ ሆራ ሆራ ሆራ። ነበረ ተባለ ስልጣንሽ ተደፍኖ፣ በመልክዓ ምድርሽ ፈተናውን ገኖ፣ በረሃብ ርዛት በጦርነት ወላፈን መጓዳ የሌለው የመከራ ዘመን፣ ወገኔ የጋየ አፈሯ ሲራቆት እስከ መቼ በስቃይ ባርነት እሰዋለሁ እኔ ለሀገር አንድነት። ምስራቁ ምዕራቡ ሰላም ይናፍቃል፣ ሰሜኑ ደቡቡ እድገትሽ ይመኛል። ኧረ ይቅር ይቅር መለያየቱ በዘር በሃይማኖት በጎሳ ጩኸቱ። ተነስ ተነሺ አንድ ይሁን ቃላችን፣ ተነስ ተነሺ አንድ ይሁን ቃላችን፣ አንድነት ኃይል ነው የጥንት ውርሳችን፣ ሰላም ያብባል በደም አጥንታችን።